እሺ፣ ይርጋለም ታደሰ እባላለሁኝ። ከወሎ ቤተ አማራ በጎ አድራጎት ድርጅት ስራ አስኪያጅ ነኝ። ዛሬ እንግዲህ የምንገኘው ወንድም ለሆነው ለጀግናዎቹ ለአፋር ክልል ሰመራ ከተማ ላይ በመገኘት ነው ድጋፍ እያደረግን ያለነው። ግምቱ ወደ ግማሽ ሚሊዮን ብር የሚሆን 100 ኩንታል የምግብ ዱቄት በጦርነቱ ምክንያት ጉዳት ለደረሰባቸው የአፋር አካባቢ የሚሆን ድጋፍ ይዘን ነው ማህበራችን የተገኘ ነው። እና ወሎ አካባቢ ያው ከፍተኛ ጉዳት እንዳለ ይታወቃል። ነገር ግን አፋርና ወሎ በጣም ትልቅ ትስስር ያለው ህዝብ በመሆኑ ያንንን አይዟችሁ አለንላችሁ ለማለት ነው ዛሬ እዚህ የተገኘ ነውና ይሄ ጀግና ለሆነው ህዝብ እና እንዲሁም ጨዋ ለሆኑት ለአፋር ክልል መንግስት ይሄንን በማድረጋችን በጣም ኩራት ይሰማናል። ትልቅ ድጋፍ ሳይሆን አይዟችሁ በርቱ ለማለት ነው ዛሬ የተገኘ ነው ማለት ነው።
እንግዲህ የህወሓት ትህነግ ወራሪ ቡድን በአማራና በአፋር ክልል ህዝቦች ላይ ባደረሰው ወረራ ምክንያት በርካታ የሰው ልጅ ህይወት ቀጥፏል፣ ንብረት አውድሟል፣ የአካል ጉዳት አድርሷል። እና በዚህ ችግር የወሎ ቤተ አማራ በጎ አድራጎት ድርጅት በቦታዎቹ በመንቀሳቀስ ድጋፍ የማድረግና አይዟችሁ በርቱ የማለት ስራዎች ነው እየሰራ የሚገኘው። እንግዲህ የወራሪ የህወሓት ቡድን ከፍተኛ ጉዳት ካደረሰባቸው መካከል አንዱ የአፋር ክልል ነውና በአፋር ክልል የተለያዩ አካባቢዎች የጅምላ ጭፍጨፋ አድርጓል፣ የንብረት ውድመት አስከትሏልና በዚህ ጉዳት በደረሰበት አካባቢ የወሎ ቤተ አማራ በጎ አድራጎት ድርጅት በተለያዩ ቦታዎች እንደሚያደርገው ድጋፍ ሁሉ የ100 ኩንታል ወይም ግማሽ ሚሊዮን ወጪ የተደረገበት ገንዘብ ነው አስተዋጽኦ ያደረገው። እንደተባለው ይህ ድጋፍ በቂ ነው ማለት ሳይሆን ትልቁ ዓላማ፣ የዛሬው ድጋፍ ያደረግንበት ትልቁ ዓላማ እኛ አይዟችሁ በርቱ ከጎናችሁ ነን ከማለት በተጨማሪ ሌሎች ባለሀብቶች፣ በጎ አድራጎት ድርጅቶች፣ ተቋማት ወደ አፋር ክልል በመምጣት ጉዳት ለደረሰባቸው የህብረተሰብ ክፍሎች ድጋፍና አስተዋጽኦ እንዲያደርጉ በር ይከፍታል። መረጃውንም ለተለያዩ ተቋማት በማድረስ እነሱም በተመሳሳይ ድጋፍ እንዲያደርጉ የሚያስችል ነውና እኛ ድጋፍ ከማድረጋችን በተጨማሪ ይሄኛው ነው ሁለተኛው ዓላማ። በዚህ ብቻ የሚቆም አይደለም። አሁንም ድጋፍ ጉዳት በደረሰባቸው የተለያዩ የአፋር አካባቢዎች ማህበራችን እንደየጉዳት መጠኑ በማጥናት ቀጣይነት ያለው ድጋፍም ያደርጋል። ለዚህም በጋራ በትብብር አብረን የምንሰራ ይሆናል ማለት ነው።
በመጀመሪያ ያ የወሎ ቤተ አምሐራ በጎ አድራጎት ድርጅት የስራ አመራሮች፣ የማህበሩ አባላትና ደጋፊዎች ጁንታ ወራሪ የከፈተብንን ጥቃት አልፎ ወረራውን በመቀልበስ ሁለት ህዝቦች ተሳስረው ተባብረው ወራሪውን አሳፍሮ ወደ ቤቱ እንዲመለስ ያደረጉ ህዝቦች ናቸው። በዚህ አጋጣሚ ዛሬ ደግሞ የድል ማግስት ላይ ሆነን እዚህ እናንተ ደግሞ የእናንተ ህዝብ ከፍተኛ ችግር ውስጥ እያለ፣ ከፍተኛ ተፈናቃይ ቁጥር እያለ፣ ከፍተኛ ስቃይ የደረሰበት ህዝብና አካባቢ ነው። ነገር ግን ራሳችሁን ብቻ ያላችሁበትን አካባቢ ብቻ ሳትገደቡ እኛም ለአፋር ወገን ነን፣ እኛም ለአፋር ወንድም ህዝቦች ነን። ወሎና አፋር ደግሞ በጣም ብዙ የሚያስተሳስራቸው ባህላዊ፣ ሃይማኖታዊ፣ ስነልቦናዊ ግንኙነቶች አሉ፣ ድንበር የማይገድበው። ስለዚህ እንኳን ወደ ሁለተኛ ቤታችሁ የሆነውን የአፋር ርዕሰ መዲና ከተማ ሰመራን እንኳን በሰላም መጣችሁ ማለት እፈልጋለሁኝ። በመቀጠል ደግሞ እናንተ እንደ ማህበር ወይም እንደ ድርጅት ካላችሁ በጣም ውስን ሀብት እና ከአባላት የሚሰበሰበው ድጋፍ ደግሞ ለአፋር ወንድም ህዝብ ድጋፍ ይሆናል፣ ለጀግኖቹንም ያጀግናል፣ ግንባር ላሉት ደግሞ እንደ ተጨማሪ ጉልበትና አቅም ይሆናል ብላችሁ ከራሳችሁ ቀንሳችሁ ስላመጣችሁልን እኛ ደግሞ እንደ ክልል ቀላል ድጋፍ ብለን አንወስደውም። ምክንያቱም ይህንን ቁሳዊ ድጋፍ ነው። ከዚህ በላይ ደግሞ የማህበረሰቡ ትስስር፣ ወንድማማችነት፣ የጋራ አብሮ የመታገል፣ አብሮ የመኖር እና የጋራ ጠላት የሆነውን ደግሞ ጁንታውን በጋራ የመምታት ላይ ከፍተኛ አስተዋጽኦ የሚያበረክት ነው። ስለዚህ እንደ ክልል መንግስት ይህንን ስንረከብ እጅግ በጣም ደስ ይለናል። ስለዚህ የመጣውን እርዳታ ለታለመለት ዓላማ እንዲውል እኛ ሁኔታውን አመቻችተን፣ ፍላጎቱን ለይተን በትክክለኛ ለሚፈልጉ ወገኖች እንዲደርስ ኃላፊነት ወስደናል። እናንተም ለእኛም አስረክባችኋል። ስለዚህ እናንተ እዚህ ድረስ በአካል ደግሞ መጥታችኋል። በጣም ቀላል ሰው ኃይል አይደለም እዚህ የመጣው። ይህንን የሚያሳየው ደግሞ ይህንን በመኪናና አንድ ሰው መላክ ይቻላል። መኪናውን ብቻ መላክ ይቻል ነበር፣ ግን ይሄ ትልቅ ክብርና ፍቅር ስለሰጣችሁን እኛም እናመሰግናለን።
ስለዚህ ላደረጋችሁልን ድጋፍ አሁንም ከልብ እናመሰግናለን። ኑሩልን። የወሎና የአፋር ወንድማማችነት ይቀጥላል። Thank you በጣም።
እንግዲህ ወሎ ቤተ አማራ በጎ አድራጎት ድርጅት እንግዲህ በመላው በፌዴራል መንግስት እውቅና ያለው ተቋም ነው። በመላው ኢትዮጵያ በመንቀሳቀስ የተለያዩ ድጋፎችን ያደርጋል። እስካሁን ድረስ 9 ሚሊዮን ብር አካባቢ ወጪ በማድረግ የተለያዩ የምግብ፣ የአልባሳት፣ የመድኃኒትን ድጋፍ በተለያዩ ቦታ በአማራ ክልል በተለያዩ ቦታ የጦርነት ጉዳት በደረሰባቸው ቦታዎች በሙሉ ድጋፍ አድርጓል እስካሁን ድረስ በተለያዩ ቦታ። ዛሬም እንግዲህ እንደዚሁ ከክልሉ ውጭ በመውጣት አፋር ክልል ተገኝተን ድጋፍ እያደረግን ነው ማለት ነው። በጎ አድራጎት ማህበሩ የልማትም ድርጅት ነው። ልማትም ላይ focus አድርጎ ልማቱ ስራዎችንም መስራት ነው። አሁን በቋሚነት ዛሬ ላይ emergency የሆነ የምግብ ድጋፎችንም ብናደርግ፣ በቀጣይ ግን ቋሚ የሆኑ የህብረተሰቡን ችግር ሊቀርፉ የሚችሉ ጉዳዮች ላይ ትኩረት በማድረግ ማህበሩ የልማት ስራዎችንም በቀጣይ ይሰራል። በዛን ወቅትም አፋር ጋር የአፋር ህዝብም ጋር ለማገዝ ማህበራችን ትልቅ ዓላማ ሰንቆ ነው የተነሳው ማለት ነው።